የወለኔ ማህበረሰቦች እንኳን ደህና መጣችሁ። ዛሬ ለየት ያለ ቀን ነው። ይህም ለየት ያለ ቀን የሆነበት አንድ ታላቅ ምክንያት አለ። እስከ ዛሬ ድረስ እኔ እድለኛ ነኝ ማለት ነው። የመጀመሪያውን ልብስ ወይንም ደግሞ ስከርፑን ለብሼ ወደዚህ መጥቻለሁ። እናንተም ልክ እንደዛው ዛሬ ደስ የሚያሰኝ ቀን ነው ብለን ስንል በምክንያት ነው። እሱም ዛሬ ጥንታዊ ይዘቱን የጠበቀ የወለኔ ባህላዊ አልባሳት ምን ይመስላል?
አስልቱኝ ላንገፍነታውም ሳር ላቦትነታውም ሳር አበይም የጠራኔ ጥሪ ያከበርኩሞ በሞቶታውም ደስ ባለና ያው አቦቸኛ አሉ አሽታቶኛ አሉ አጂኛ አለካም ብይግዝ በአው ሰዓት ጀመሮ ፕሮግራመኛ በይፎ ያው ተከፈታል። ባው ጀመርና ብይግዝ ያቴርና ማን ኢንሻአላህ ፕሮግራማችን በይፋ መከፈቱን አበስራለሁ። አመሰግናለሁ።
እኛም እጅግ አድርገን እናመሰግናለን። ምናልባት ወጣት ሳዲቅ ብዙ ነገሮችን ይላል፣ ይናገራል፣ ይሰራል። እኔ ኦሮሚያ ባህል ማዕከል አዳራሽ ሙጀለድ ሲመረቅ አንድ ቃል ከሱ የወሰድኩት ነበር። አሁን እሱ ቀደመኝ፣ እኔንም አሰልጡኝ። እሺ፣ እጅግ አድርጌ አመሰግናለሁ። ፕሮግራማችን በይፋ ተጀምሯል።
እንኳን ለመኒ አገር ላውሬ የሚዋቀው በውለሞች አገር ወለኔ ተወልጄ በነጋ በጠባ ይታሰራል እጄ። ታገሉ ልጆቼ፣ ታገሉ ልጆቼ። ወለኔ ጀግና አላህ ያርጋት፣ ጀግና አላህ ያርጋት፣ አሊም አላህ ያርጋት፣ ጀግና አላህ ያርጋት፣ አሊም አላህ ያርጋት፣ ሀብታም አላህ ያርጋት። ያለንን ሀብት ሁሉ ለሀገራችን፣ ያለንን እውቀት ሁሉ ለሀገራችን። ወለኔ፣ ወለኔ ጣሊያን ፋሽስት ወለኔ በኢትዮጵያ በዘመተ ጊዜ ወለኔ በግንባር ዘምታለች። ግራዝማች ሻፊ፣ ግራዝማች ቸኮል፣ ግራዝማች ጫሊ፣ ቀኛዝማች ከዲር በግንባር ዘምተው ተዋግተዋል፣ ተከላክለዋል። ግን ምን ይደረግ፣ ፖለቲካው ለያይቷቸው አንተ ገደባሮ አንተ ወለኔ በመባል በማከፋፈል ግማሹ ወደ ኦሮሞ ግማሹ ወደ ጉራጌ በማከፋፈል እስካሁን ድረስ ልማቱ ሳያካሂድ እርስ በርሱ ሲያጣሉት ኑሯል። አሁን አላህ ያስማማቸው፣ አላህ ያዋድዳቸው፣ አላህ ያፋቅራቸው። የሚመጣ ጠላታቸው በጋራ የሚመልሱ ጀግና አላህ ያርጋቸው። የሚመጣው ጠላት በጋራ የሚመልሱ ጀግና አላህ ያርጋቸው። ያለንን ሀብት ወደ ሀገራችን፣ ያለንን እውቀት ለሀገራችን፣ ያለንን አንድነት ለሀገራችን አላህ ያድርገው፣ አላህ ያድርገው። ወጣቶቻችን ጀግና አላህ ያርጋቸው። ወጣቶቻችን ጀግና አላህ ያርጋቸው። የሚፈጠረው ጀግና ይሁን፣ የሚፈጠረው አሊም ይሁን፣ የሚፈጠረው ሀብታም ይሁን። ይከጅሉት እንጂ አይከጅል፣ ይከጅሉት እንጂ አይከጅል፣ ይመኙት እንጂ አይመኝ። اللهم صل።
ብስሚላህ፣ አልሐምዱሊላህ፣ ሰላቱ ወሰላሙ ዐላ ረሱሊላህ። ወለኔ አዳላኝ ነው። ወለኔ አዳላኝ ነው። አደሁን ዲንኛል፣ ማልደኛል፣ ስልስለኛል፣ ከሌሌታ ሸሸኛ ነኝ አዳግሞት ወለኔ አደሁን በል፣ አሚን በል፣ ወልድ አሚን በል፣ ወልደው ጠንካው፣ ገራደሁን፣ ገራደው ጠንካው፣ አርበኛው ጠንካው፣ አሚን። ኢስላም እንደርንካው፣ አሚን። ሳሎት እንደርንካው፣ አሚን። ተዋደዶት እንደርንካው፣ ወለኔ አዳላኝ አሚን። ወልድ የሊ፣ አሚን። ባል ኢሮ፣ አሚን። ባል ኢሮ፣ ወልድኛ ወልድ አላህኝ ገራደሁን የቻሎት፣ አሚን። የቻቻሎት፣ አሚን። አዳላህ ያግነኝ፣ አሚን። የጀግነደችን አሊም ዑለማ የባለቤት ደችን አሊምኛ ልችል ነው። አሊምኛ ልችል ነው። ባልእኛ ልችል ነው። እንጉችነቲ በደባሃ ሰደቁ አስልጡኝ ባል አስልጡኝ ልል ነው። ባልእኛ አልቻሎትም።
ባልኢ የቻል ባልኢ እንገ ወልደህ የቻል አሚን ወልደህ ጨኛኒ አይብለው ወለኔ ጨኛኒ አይብለው አሚን የጨኘ የሊ አሚን ወልዲ ገራደሁን አሚን ጭሏልቸው ያሰብኩም ይነይ መርከው አላህ የት ያጅጅንኩም አሚን። የሰማው ግን የሰከረ ሰበኩት ልመጣ ወላሂ ቢስሚላህ ራህማን ራሂም እና ያሰብኩም ይነይ መርከ የታላህ ያጅጅንኩም የታላህ ያጅጅንኩም ልጅም ከገረድም ካደሁን በአል አልትጋፈሪ በዲን አልትጋፈሪ ኢቤርኛው ማልደኛው አድ ለምን ትጋበጢ ለምን ትቃበጢ ለምን ትቃነጢ ቀነጭ አላህ ያንቀለንተው አሚን አሚን ወለን የተዋደደው ትንደርንተው አሚን ባሪ ከቻል አሚን ገግም ከቻቻል አሚን ወልድኛ የቻል አሚን ወልድ ገራደሁን አሚን ይሄ ለአበልኩቢ አላህ የሚነቢ አላሁመ ሰሊ።
ረተግበ ያውጂ ሜጊሲ ምጋራ በረካ አላህ አዱም የገደረሰብ አላህ ነው። በአላህ የተገደረ ሁኑ፣ በአላህ የተገደረ ሁኑ፣ በአላህ የተገደረ ሁኑ። መርካ የሳ ሰብቻይ ጀበለ ፉቢያ ጀበሉ ፉቢያ ለንፋስ ባቱሚ ዘማን ያይን ያንኩ አላህ ነው። እኛም ቢድደኘ ይግነ እኛም ቢድደኘ ይግነ የገደረሰ ሁኑ። ታትማሁም ደርማሁም በደራሁም አድም ሰባ ይጎል በደራሁም አድም ሰባ ይጎል በዘመናሁም አሸናፊ አላህ ነው። ለታትሚ ለደርሚ ለጉራሚ ለአኝሚ አሸናፊ አላህኛው አላህኛው ድኛ የሰብሰበ ሰበብ ሀይም መይትም ይትምም ያንኩ አላህኝ። አልሐምዱሊላሂ ረቢል ዓለሚን። አላሁመ ሰሊ።
ወለኔዎች አላችሁ አላችሁ፣ እስቲ መኖራችሁን በጭብጨባ አሳዩ። እድሜና ጤና ለአባቶቻችን፣ ለእናቶቻችን፣ ለታላላቆቻችን፣ ለውብ ለወለኔና ለመላው ለኢትዮጵያ ይሁን። አሜን። ፕሮግራማችን አሁንም ይቀጥላል እንዲህ በአማረ መልኩ። ቀጣይ እናንተን ትንሽ ዘና እንዲያደርጋችሁ ወደ መድረክ የምጋብዘው እንግዲህ ሙዚቀኛ አለ። ሙዚቀኛ አማን የምጠብኝ ይለናል። እስቲ ሞቅ ባለ ሞራል አማንን ተቀበሉልን።
ነበሩነ ልኛ ነበሩነ በፈየ ፈየ ግዝ ምን በደንብ በሉት ምን ያጤሩነ ነበሩን ነበሩን በጥሩ በጥሩ ነገር እኛን ያስጠሩ። እኔ አንድ ነገር መናገር እፈልጋለሁ። ከጥሩም ነገር በላይ ጥሩ ሆነው እኛን ያስጠሩን ያለፉ አባቶች አሉ። ለምሳሌ አላህ ቀብራቸውን ኑር ያደርግላቸው። እኔ የቀራሁባቸው ተወልጄ ባደግኩበት ሰፈር ሀጂ ዘይኔን የማያውቃቸው አለ? አለ? አላህ ቀብራቸውን ኑር ያደርግላቸው። በእስልምናውም በለው በኢትዮጵያዊነትም በለው በሌላም ነገር በጥሩ የተጋደሉ አባት ነበሩ። ሌሎችም ልክ እንደዛው ቅድም አባቴ ተናግረዋል። ስለዚህ ማንም ሰው ይሁን ማንም ወለኔ፣ ወለኔ ወለኔነቱን ጠብቆ እንዲሄድ የሚፈልግ ሰው ካለ አንድነት እንጂ ሌላ ነገር ያዋጣዋል? እኔ አንድ ነገር ልናገር። አሁን ኮኪርም ሂድ፣ መሀል አምባም ሂድ፣ እንዴት ነህ ወይንም በምን አለህ ለማለት በምን አሊ ነው የሚባለው። ሌላ ነገር አለ? ሌላ ቃል አለ? እስቲ ለወለኔነታችሁ አንድ ጊዜ ሞቅ ያለ ሞራል ስጡ። እጅግ አድርገን እናመሰግናለን። አሁን ቀጣይ ፕሮግራማችን የሚሆነው አንድ ታዳጊ አለች፣ የሆነ የምትለን ነገር አለ። እሱም ሰሚራ ትባላለች። ሰሚራ መንሱር ወደ መድረክ ነይልን።
አስልጡኝ። የግጥሜ ርዕስ ወለኔ ጀግናው። ወለኔ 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 ጀግናው ብዙ ታሪክ አለው የማይረሳው። ቆስለናል ሙተናል ለማንነታችን፣ አሁን ምን በርታ አሁን ምን ጠንክር ለማንነታችን። ወጣት አዛውንቱ ሽማግሌ ሳንል ሁላችን እንስራ ለወለኔ ስንል። ወለኔ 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 ጀግናው። ስላዳመጣችን አመሰግናለሁ።
እስቲ አሰልጧት አሁን። አላህ ያሳድግሽ። እጅግ አድርገን እናመሰግናለን።
ቢስሚላህ፣ ሰላም አለይኩም። አስልጡኝ። በዱሜ አምጣው እንደቴ ይላል ዚጠኝ ወሪ ሙሊ ጦርሻ ያሌሽኝ ቲሪበሽ ቲጤማሽ ፊዳ ልሄ ሆንሽ ወዮ እንደቴ ግዲያ አልጀጀዊ ሀቃሽ ገና ጉዘደፈኝ አጣይኝ በድዋሽ ኩርጥጥስ ያንጨሽ ወዮ ጭሌትያሽ የንዜሽን ትጥያሽ ያሰብሽን ትረሽያሽ አሌእሰሽ አጀጀሻ መቼ ጭንቅታትያሽ ትትኝም ትነኢም ወዮ ጭሌትያሽ ደሜ ለለንግርሻ ርኤት ገበ ሄተው እሶክም አጄተው እንግርጌ ወረተው እሻ አሌተኛ መከራት የለፍተው አሁ ይሄ ላው ግን ደምን ያትቤቸኛ አሁ አልጭ እርሰይ ይሻዊ ሁሌተው ይሄው አድምልል አላህ ያክፈሌተው ይሄው አድምልል አላህ ያክፈሌተው ተቻቻሎት ፈያን ለጡፊን ለጡሪ አቦት እንደቸኛ ዋጂ ዋሽታቶኘው የተወለደን በሪ የጌዲዊ መርከ በጣም አጨነአኝ። የጌዲዊ አቦት እንደቸኛ ዋጂ ዋሽታቶኘ ተወለደን በሪ ልላድግም መረረኝ ልላልክም ማለለኝ የጌዲዊ መርከ በጣም አጨነአኝ። የምን ጅግ በሎት የምን ተስፋ ውጮት እንጂ ለትእዛዝ ነው የበለጠ ላምጦት ለትእዛዝ ነየ ባድለሁነየ ለገኛዊ ምካት ሻመ ለሁነየ የጥንክሬ እንቂ ያሰብነ ይሳካንኮ የወደደ አፍራን የጠለ በቻንኮ ለገኛዊ ምካት የጠለ በቻንኮ ለገኛዊ ዥቦ ተሬሬት አልበነው ባህልኞ ደግኘ አደግን ለቻልነው ምልክትን እርዝን የወለምነትኘ ምልክትን እርዝን የወለምነትኘ።
እሺ፣ አምሪያን እጅግ አድርገን እናመሰግናለን። ምናልባት ቀደም ሲል ስትናገር ወይንም ስታወራ እንደሰማችሁት ያላለቀሰ የለም። እናት ብዙ ነገር ናት። እናት አላህ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በድሉ የምጣው አስልጡኝ፣ አስልጡኝ። የግጥሜ ርዕስ እጥን ምጥን ባትንት እማ ትላለች። እማ እኔስ ደክሞኝ ሀገር ቀይሬያለሁ፣ ያንቺን ስቃይ ከማይ ስደት መርጫለሁ፣ ላንቺ ደስታ እማ እራሴን ሽጫለሁ። እቺ ህይወት ጨካኝ ባትሆን ኖሮ እማ ይኖር ነበር እንዴ የወንድም ሲቀማ፣ ልጅ በእናቱ ሐዘን ሲስቅ ሳያቅማማ። እናት ለልጆቿ ስትቆፍር አውድማ፣ ሴትነቷን ረስታ ስትኖር ለዓላማ፣ እንድትኖር አረግሻት እንዳታርግ ጫማ። ሴት ልጅ እየኖረች ቀልጣ እንዳሻማ፣ ለሰው ስትበራ ለራሷ ጨለማ፣ እንድትኖር አረግሻት እድሜዋ ሲቀማ። ትረሻለሽ እንዴ በደልሽን እማማ፣ አርገሽኝ የለም ወይ ህልሜ እንዲቀማ፣ የባዕድ ሰው ማድቤት ሆኖብኛል ኮማ። እጮኻለሁ ገና ድምፄ እስኪሰማ፣ በደሌን ስነግርሽ መች ሰማሽኝ እማ፣ አልፈሽኝ የለም ወይ ሰምተሽኝ ባልሰማ፣ አልፈሽኝ የለም ወይ ሰምተሽኝ ባልሰማ። ያመርዱኛል ሊያውም ሁለት መርዶ፣ የሰው ሀገር ኑሮ አርጎኝ እኔን ባዶ፣ ለሌላው አልተርፍም ሆኛለሁ በረዶ። አንቺው ንገሪያቸው አይጠብቁኝ ማዶ፣ እኔ እየነደድኩኝ እንደ እንጨት ማገዶ፣ እነሱ ይኖራሉ በኔው ላይ ተጥዶ፣ እነሱ ይኖራሉ በኔው ላይ ተጥዶ፣ እነሱ ይኖራሉ በኔው ላይ ተጥዶ። ይብቃሽ ነይ ከጓዳ እህቴ ውጪልኝ ከባዕድ ቤት ጓዳ፣ የሚቀርበኝ ሁሉ አርጎኝ ክፉ ባዳ፣ ብቻዬን ቀረሁኝ ሆንኩልሽ እንግዳ፣ ብቻዬን ቀረሁኝ ሆንኩልሽ እንግዳ። እናት ትወልዳለች የልጅ መንታ መንታ፣ ብቸኛው አረገኝ የኔስ ዕጣ ፋንታ፣ ትለያየናለች ሳንኖር በደስታ፣ ትለያየናለች ሳንኖር በደስታ። ሞቼ ካለሁበት ከእንቅልፌ እንድነቃ፣ ቀሪ ዘመኖቼ እንድኖር በርካታ፣ አለሁልሽ በይኝ አንዴ እንኳን ለአፍታ፣ አለሁልሽ በይኝ አንዴ እንኳን ለአፍታ። እንደው ለዘመናት ሆንኩልሽ ከርታታ፣ በዓይኔ እያወረድኩኝ የእንባ መንታ መንታ፣ አንቺ እስክትመጪ ልቤ እያመነታ፣ አንቺ እስክትመጪ ልቤ እያመነታ። ለፍተሽ ደክመሽ ነበር ህልምሽ እንዲሳካ፣ ደስ ይበልሽ ዛሬ ምኞትሽ ተሳካ። ጠላት አንገቱ ይድፋ ወዳጅሽ ያሽካካ፣ ጠላት አንገቱ ይድፋ ወዳጅሽ ያሽካካ። ማነሽ እንዳይሉኝ አይጠይቁኝ አባ፣ ዛሬ ለብሻለሁ የኔነቴ ካባ። ከእንግዲህ ባህሌን ይወቁልኝና አሁን ይቀረኛል የማንነት አርማ። ከእንግዲህ ባህሌን ይወቁልኝና አሁን ይቀረኛል የማንነት አርማ። ስላዳመጣችሁኝ አመሰግናለሁ።
እጅግ አድርገን እናመሰግናለን። ምናልባት ፈቲያ ግጥሙን ስታነብ ስሜት ውስጥ ገባች። መጨረሻ ላይ ስለ እናት ተነግሮ አይደለም፣ ስለ እናት ገና እማ ሲባል የማይነዝረው ካለ አሁንም ይሄ ሰው ከሴት ወይንም ከወንድ ስለመፈጠሩ እንጠራጠራለን፣ ሰው ስለመሆኑም ማለት ነው። ስለዚህ አሁንም ክብር ለአባቶቻችን፣ ክብር ለእናቶቻችን። ለፈቲያ ሞቅ ያለ ሞራል ስጡልን። እጅግ አድርገን እናመሰግናለን። ዛሬ ደስ የሚል ቀን ነው። እንዲህ በአማረ መልኩ ፕሮግራማችንን እናስኬዳለን። ቀጣይ ፕሮግራማችን የሚሆነው ጥንታዊ ባህላዊ ይዘቱን የጠበቀው የወለኔ አልባሳት ምን ይመስላል፣ እንዲሁም የባህል ቡድኑ ዛሬ በይፋ ይመሰረታል። እነዚህንና መሰል ነገሮችን እንዲያብራሩልኝ ሞቅ ባለ ሞራል ወደ መድረክ ጋብዙልኝ ወጣት ሳዲቅን፣ ሳዲቅ ሐሰን።
እንኳን ለዚህ ጥሪያችን በሰላም አክብራችሁ በመምጣታችሁ እጅግ አድርገን እናመሰግናለን። ምንም እንኳን እኛ ከፊት ለፊታችሁ ቁጭ ብንልም ከኛ በእውቀት፣ በእድሜ፣ በኢልም የተሻሉ ሰዎች ከፊት ለፊት አላችሁ። እኛ ከእናንተ የወሰድነውን ነገር ለመናገር ነው ፊት ለፊታችሁ ቁጭ ያልነው። ምንም እውቀት ኖሮን አይደለም። እንግዲህ ስለ ባህላችን፣ ስለ ባህል ቡድናችን አንዳንድ ነገር ማለት እፈልጋለሁ። ብዙም አይደለም፣ ብዙ ነገር ተብሏል። ስለ ባህል ብዙ ነገር ተብሏል። ባህል ምን እንደሆነ ይታወቃል። ታሪክ ምን እንደሆነ ይታወቃል። የኢትዮጵያ የኢፌዴሪ ሕገ መንግስት አንቀጽ 39 ንዑስ አንቀጽ 5 ላይ አንድ ብሔረሰብ መገለጫዎች ከሆኑት አንዱ ባህል ነው። ባህል ማለት ቋንቋ ነው። ባህል ማለት ማንነት ነው። የወለኔ ባህል ምን አይነት ይዘቶች አሉት የሚለው ግልጽ ነው፣ እናውቀዋለን ሁላችንም።
በተለያየ መልኩ እኛ አሁን ስለ ባህላችን እያወራን ያለነው ቀደም በብዙ ሺዎች ዓመታት ይዘውት የነበሩት ቅድመ አያቶቻችን ይዘው ስላቀበሉን ስለተቀበልነው ጉዳይ ነው። ስለ አዲስ ጉዳይ አይደለም። እንግዲህ ዛሬ ያው በተወሰነ መልኩ የባህል ቡድን ለማቋቋም አንዳንድ የባህል ልብሳችን ላይ ያስቀመጥናቸው ዘመናዊ በማዘመን የተሰሩ ነገሮች አሉ። በእነሱ ዙሪያ ነው መናገር የምንፈልገው። ከዛ በፊት ግን ዛሬ ላይ ስንደርስ እኛ የነበርንበት መድረስ እንጂ አዲስ እናመጣው አይደለም። ዛሬ እየከሰመ ያለው መጀመሪያ ትልቅ ነበርን ትልቅም እንሆናለን የሚለውን መርህ ይዘን እንጂ አሁን ትንሽ ነን ወደ ትልቅ እናድጋለን የሚለው አይደለም። ትልቆች ነበርን፣ ቅድም ተብሏል። ስለ ቀኛዝማቾች፣ ስለ ዘማቾች ስም ተጠርቶ የወለኔ ዘማቾች ብዙ ታሪኮች አሉ። የባህል ቡድናችን ያው ብዙ የተለያዩ ነገሮችን አሳልፏል። በተለያዩ መድረኮች ላይ ለመሰለፍ ሞክረናል። ህገ መንግስቱ በሚያስቀምጠው መልኩ ማለት ነው። ባህላችን ለማንጸባረቅ ብዙ ትግሎች አድርገናል። ብዙ እንቅፋቶችም አጋጥመውናል። ዛሬ ለእናንተ መናገር የምፈልገው የባህል ቡድን ሲባል ወይ ሳዲቅ ወይ አታሃ ሁለት ሰዎች የሚያቋቁሙት አይደለም። በኢኮኖሚ ችግር ምክንያት ነው ወደ ኋላ የቀረነው። ለምሳሌ አላህ ይርሐመው ወንድማችን ጀማል አህመድን ውሰዱ። ብዙ ነገር ስለ ባህላችን ሲገልጽ ነበረ። አንድም ሰው ግን አጠገቡ ነበርም አልነበርም አናውቅም ስላልደረስንበት። እሱ ግን በወቅቱ ተደግፎ በባህል ቡድን ተደግፎ ቢሆን ኖሮ እኛ ዛሬ እንደዚህ አይነት ነገር ውስጥ አንገባም ነበር። ይህን ጥሪ ያደረግነው በዋናነት ስለዚህ ጉዳይ ነው። መንግስቱ ሐሽም በተወሰነ መልኩ በነበረበት እንቅስቃሴ ነበረ። ተቋም ስላልነበራቸው ከኛ በፊት የነበሩ አርቲስቶች ህይወታቸው ተበላሽቷል። ህይወታቸው ተበላሽቷል። እኔ በመጨረሻ ማለት የምፈልገው ያልደረስንበት ወይም ያንን ጉዳይ ማውራት አይደለም፣ እንድታቋቁሙን እንፈልጋለን። ዛሬ ላይ እቺን ጥሪ ስናደርግ እንዴት ሆነን እንዳደረግነው እኛ እናውቃለን። አልሐምዱሊላህ የእናንተ ልጆች የዲያስፖራ ወንድም እህቶቻችን እስቲ አንዴ አመስግኑልኝ። ዛሬ ላይ እቺ ኮፍያ ልትሰራ የቻለችው በእነሱ ነው። ብዙ ነገሮች አሉ። ታዲያ ከነሱ ብቻ ብዙ ነገር እንፈልጋለን። መሳሪያ የለንም። አስመጪዎች፣ መሳሪያ አስመጪዎች ወለኔዎች አላችሁ። ካሜራ የለንም። ካሜራ አስመጪዎች አላችሁ። ማቴሪያል የለንም። እኛ ዛሬ አምስት ልብስ ነው ያሰራነው። የባህል ቡድኑ ግን ከ10 በላይ ነው። ግማሾቹ ሊለብሱ አይደለም፣ ባለን አቅም ነው የሰራነው። ስለዚህ እንድታስቡበት እንፈልጋለን። እንግዲህ ወንድሜ ያለ አጠገቤ ዲዛይን ያደረገው ስለ ልብሱ አንዳንድ ነገሮች ያወራል። ታዩታላችሁ። አምስት የሴት ልብስ፣ አምስት የወንድ ልብስ ነው ያሰራነው። ለምንድን ነው አምስት የሆነው ብትሉ የኢኮኖሚ ችግር ነው። ከዚህ አንጻር እንድትረዱን እንፈልጋለን። በያላችሁበት እንመጣለን። በአድራሻችሁ እንድታቋቁሙን እንፈልጋለን። እንደነ ጀማል እንደነ መንጌ ጅምር ላይ አታስቀሩን እባካችሁ። ብዙ ራዕይ አለን፣ ብዙ እቅድ አለን አባቶቻችን። እኔ አንዳንድ ጊዜ ደርስ ይላል፣ ደርስ አልሆን አላመኝም። አውጄ ጌኘ ምን ይመስላል? በስርዓት ነው ያለው። ስጌ ኮንቲሽ ይሉ ያን ባይመጣው ታቼን የነበረ ስርዓትን አምጦ ደከሼ ነው። የዘፈን ጉዳይ አይደለም እኛን ያሰባሰበን፣ የዘፈን ጉዳይ አይደለም፣ ወይም ሌላ ከሸሪዓ የወጣ ነገር አይደለም። በነገራችን ላይ ስለ ባህላችን ብዙ ነገሮች ማለት እንችል ነበር። ታውቁታላችሁ እናንተ። የወለኔ የዘፈን እንኳን አጨፋፈር ስልቱ ወይም አጠቃላይ ማህበራዊ ኑሮ ከሸሪዓ የወጣ አይደለም። ከሸሪዓ የወጣ አይደለም። ሴቶች እንደ ሴት፣ ወንዶች እንደ ሴት። እስቲ አንድ ምሳሌ ላንሳ።
አንድ አይነት የሰርግ ስርዓቶች አሉ። ከ41 ውስጥ የቦለቾ ነገር የረፋድ ልጅ ተገረድ የልያን አሉ። መጀመሪያ ልጅ ትሄደላል፣ የሬር ገረድ ትሄደላል። ለምን ጊዜ ገረጃይ በቴደሉ ግን ባቢ በጋሪ ሊያንድሩ ባሮት ላያልፏኔ ላይጠው ባቢ ያንድሯን በጋሪ ያደሉ ጀል በላይ ያልፋል በከሸ በከሸ ቲንተነ ልጀል እናሎ ስርዓት ተሸልበተ ስርዓት የለም። አውጄ ግን ምን ይመስላል? አውጄ የመጣይ ስርዓት እኛ ባህል ሊዲስ የመጣይ ስርዓት አጥፎትን አላመኘው ደርሳሎን አላመኘው አዳድ ግስቸ መጫን ግስቸ ላሉ ድሮ ድሮ አልነበር ወይ ደርስ ነበር ልትድረቱ ነው ይትገባል 5 ሳንቲምም አንድም ፈረንክ ወይትም ፈረንክ ሰብኛ አውጄ እነ ሰብቻለ ኢራን እነ ባህል ልባስ እንግዲህ ቲትሜራ እነ ሰባና ኢራን አልሐምዱሊላህ ቢቢም ሰብክን ብልያኛና ትትትክነበሉ ግዢ ሰብቸ ትራው እንመጣለን። እያንዳንዳችሁ ቤት እንድታቋቁሙን እንፈልጋለን። ባህላችን ማሳየት እንፈልጋለን። ዛሬ ባህላችን ይመሰረታል። ተመስርተን ግን ቀጣይ ስራዎች ብዙ ስራዎች አሉብን። ውስጠ ደንብ አዘጋጅተናል። የወለኔ የባህል ቡድን ውስጠ ደንብ አዘጋጅተናል። ውስጠ ደንብ ውስጥ ብዙ እቅዶች አሉ። የተወዛዋዦች ቡድን አለ፣ የተዋንያን ቡድን አለ፣ የአርቲስቶች ቡድን አለ። አንድ ደግሞ የሚቆጣጠረን ንዑስ ኮሚቴ አለ። ከባህል ቡድን ውጭ ሁለት በዲያስፖራ ሁለት በሌላ በምሁራን እናቀናጃለን፣ እናሳውቃለን። ከዚህ አንጻር ባህል ቡድኑን እንድትደግፉት እንፈልጋለን። ይህን ማለት ነው እኔ የምፈልገው። ተወዛዋዦቻችን እንግዲህ ይመጡና በልብሱ ላይ አንዳንድ ማብራሪያዎች ወንድማችን የነበረው ነገር ሀሳብ ይሰጥበታል። ለጊዜው እኔ ማለት የምፈልገው ይሄንን ነው። ሞራል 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 አስልጡይም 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 ሞራል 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 ያስፈልጋቸዋል።
የተከበራችሁ የወለኔ ማህበረሰብ ተወላጆችና ወዳጆች፣ ክቡራትና ክቡራን፣ መላው የኢትዮጵያ ብሔር ብሔረሰቦች የባህል ልብሳቸውን ጥንታዊ ይዘቱን በጠበቀ መልኩ ትርጉም ያላቸውን ቅርጾች፣ ቀለማትን በመጠቀም ማዘጋጀታቸው ይታወቃል። በተመሳሳይ የወለኔ ማህበረሰብም የባህል ልብስ ጥንታዊ ይዘቱን በጠበቀ መልኩ በሀገር ሽማግሌዎች፣ በእናቶች እንዲሁም በወጣቶች ተተችቶና ተገምግሞ ማህበረሰቡን በሚወክል መልኩ ተዘጋጅቷል። በመቀጠል የባህል ልብሱ ላይ ያረፉትን ዲዛይኖችና ቀለማት እንደሚከተለው አቀርባለሁ። የወለኔ የባህል ልብስ ዋነኛ ቀለማት አራት ሲሆኑ እነሱም ነጭ፣ አረንጓዴ፣ ቀይ ቡኒ፣ ጥቁር ናቸው። ከአራቱ ቀለማት መካከል ሶስቱ ከወለኔ ባህላዊ የቤት ማስዋቢያ ቀለማት የተወሰዱ ሲሆን እነሱም ነጭ፣ ቀይ ቡኒ፣ ጥቁር ናቸው። ነጩ ቦርቦሮን ሲወክል፣ ቀይ ቡኒው ዶልን ይወክላል። ጥቁሩ ጢልምን ወይንም ጥቁሩን የባህል ቤት ማስዋቢያ ቀለምን ይወክላል። እነዚህ የተጠቀሱት ቀለማት የወለኔ ማህበረሰብ ባህላዊ ጎጆውን ለማስዋቢያነት የሚጠቀማቸው ባህላዊ ቀለማት ሲሆኑ የልብሱን ሰፊውን ቦታ የሚይዘው አረንጓዴ ቀለም ደግሞ የወለኔ ሕዝብ የሚገኝበት መልክዓ ምድር ልምላሜን ያመለክታል። የቀለማቱ ትርጓሜ ሰፋ ያለ ቦታውን የሚይዘው አረንጓዴ ቀለም የወለኔ ሕዝብ የሚገኝበት መልክዓ ምድር ልምላሜን ሲወክል፣ ቀይ ቡኒው ደግሞ የወለኔ ሕዝብ ለወለኔ እንዲሁም ለኢትዮጵያ የከፈለውን መስዋዕትነት ሲያመለክት፣ ነጩ ደግሞ የወለኔ ሕዝብ ሰላማዊና ሰላም ወዳድ ሕዝብ መሆኑን ያመለክታል።
የሴቶች የባህል ልብስ ላይ ያረፉ ዲዛይኖች ማብራሪያ። የሴቶቹ የባህል ልብስ መነሻው ጥንታዊው የወለኔ ባህል ልብስ ሲሆን የባህል ልብሱ እጀታና እግሩ አካባቢ እንዲሁም አንገቱ ጋር ያረፉት ዲዛይኖች የተወሰዱት የወለኔ ልጃገረዶች ለጌጥ አንገታቸው ላይ ከሚያደርጉት አሸንክታብ ከተሰኘው ጌጥ ነው። የልብሱ ማዕከል ላይ ያረፉት ሁለቱ ቅርጾችም የተወሰዱት ከጥንታዊ የወለኔ ልጃገረዶች ልብስ ላይ ነው። የልብሱ እጀታና እግሩ አካባቢ እንዲሁም ማዕከል ላይ ያሉ ዲዛይኖች የወለኔ የባህል ቤት መግቢያ በር ላይ ያሉትን ጎጨ የተሰኙትን፣ ጎጨና ድመሙ የተሰኙትን ጌጠኛ መግቢያ በሮች ቅርጽ የያዙ ናቸው። የወንዶቹ የባህል ልብስ ማብራሪያ። የወንዶቹ የባህል ልብስ ከነጩ ከጥንታዊ የወለኔ የባህል ልብስ የተወሰደ ሲሆን እጅና እግሩ አካባቢ እንዲሁም ማዕከል ላይ ያሉት ዲዛይኖች ደግሞ በተመሳሳይ የወለኔ ሕዝብ የባህል ቤት መግቢያ በር ላይ ካሉት ድመሞና ጎጨ ከተሰኙት ጌጠኛ መግቢያ በሮች ላይ የተወሰዱ ናቸው። አሁን በመቀጠል የባህል ኮፍያውን ማብራሪያ እናያለን። የባህል ኮፍያው ቀለማት ነጭ፣ አረንጓዴ፣ ቀይ ቡኒ ሲሆኑ የኮፍያው አናት ላይ ያረፉት ቅርጾች ደግሞ በአግባቡ ተጠጋግተው የተቀመጡ አምስት የወለኔ የባህል ቤት ዋግና መከዞችን ወይንም ምሰሶዎች ሲሆኑ የሚያመለክቱትም አምስቱን የእስልምና ምሰሶዎችና በወለኔ ሕዝብ ዘንድ ትልቅ ገድል ለፈጸሙ ጀግኖች የሚሰጡ የማዕረግ ስሞችን ነው። የማዕረግ ስሞቹም ኢማም፣ ገንዝ፣ ገራድ፣ አበጋዝ፣ አውገረድ ይሰኛሉ። በኮፍያው ጠርዝ ላይ ያሉ ዲዛይኖች ደግሞ የተወሰዱት በተመሳሳይ የወለኔ የባህል ቤት መግቢያ በር ላይ ካሉት ድመሞ እና ጎጨ ቅርጾች ነው። በኮፍያው ዙሪያ አለፍ አለፍ ብለው የተቀመጡት ስድስቱ ምልክቶች በተመሳሳይ ዋግና መከዞ የተሰኙትን የወለኔ ባህል ቤት ምሰሶች ቅርጽ የያዙ ሲሆን የሚያመለክቱትም ስድስቱን የወለኔ ሕዝብ የዳኝነት ስርዓቶችን ሲሆን የዳኝነት ስርዓቶችም የወገ ሴረ፣ የወግ ሴረ፣ የአንገፈጋር ሴረ፣ የአዘሪ ሴረ፣ የወዶ ሴረ፣ የሳቡኝ ሴረ፣ የወልፈ ሴረ ናቸው። ትርጉማቸውና መነሻቸው ይህንን ይመስላል። አመሰግናለሁ። የሀይትታው
ያችን አንስቶ እስከ ሴራችን ድረስ ስንት ሴራ አለ? ስንት? ኧረ ተው፣ ስንት? ስድስት። ስድስት ሴራዎች አሉ። እነዛን ሁላ ያማከለ ዲዛይን ነው የተደረገው። ለእነዚህ ሰዎች እስቲ ያሰልጧቸው በጭብጨባ። እጅግ አድርገን እናመሰግናለን። እንግዲህ ሁላችንም እጅ ለእጅ ተያይዘን ከሄድን፣ እጅ ለእጅ ተያይዘን ከሰራን፣ ቅድም ያሉት የአባቶቻችንና የእናቶቻችን ዱዓ ከተጨመረበት የማንደርስበት የለም። አለ እንዴ? አለ? ዛሬ ሻሸመኔ በለው፣ ሐረር በለው፣ ድሬዳዋ በለው፣ ሌላም ሀገር በለው ወለኔ የሌለበት የለም። ይህንን አሰባስበን ብንጠቀመው ለወለኔ አይደለም፣ ለኢትዮጵያ አይደለም፣ ለአፍሪካ እንተርፋለን። ልክ ነኝ? እስቲ ለራሳችሁ አንድ ጊዜ ሞቅ ያለ ሞራል ስጡልን። እጅግ አድርገን እናመሰግናለን። ቀጣይ ፕሮግራማችን የሚሆነው እጅግ በጣም ያማረ ግጥም፣ እጅግ በጣም ያማረ ዜማ፣ እጅግ በጣም ግሩም የሆነ የሙዚቃ ቅንብር ተጨምሮበት ስለ ወለኔ አንድ መዝሙር ተሰርቷል። ይህ መዝሙር ምን ይመስላል? በጋራ የምንመለከተው ይሆናል። ለመመልከት ዝግጁ ናችሁ? ዝግጁ ናችሁ? እስቲ አንድ ጊዜ ሞራል ስጡልን። እጅግ አድርገን እናመሰግናለን። በቀጥታ ወደ መዝሙሩ ነው የምንሄደው።
አልባሳቱ ተመርቋል። የባህል ቡድኑ በይፋ ተመርቋል። እንደገና ደግሞ የተለያዩ ግጥሞችንም ተመልክተናል። ገና ነው፣ ፕሮግራማችን አልተነካም። ስለዚህ ቀጣይ ፕሮግራማችን የሚሆነው አንድ ታዳጊ አለች። ሙናን ወደ መድረክ ልጋብዝ። ሙና፣ እንግዲህ ሙና የምታቀርብልን በአረብኛ ነው። እስቲ እንስማት።
السلام عليكم ورحمة الله وبركاته. ضيوف الكرام، أنا اسمي منى عمر. يا مرحبا بالخيل واللي مع الخيل، أهل الشرف والمراجلة والمعالي، كساب الطاولات جيل ورا جيل، ترحيب المخاطير باللحن والمواويل. في يومنا هذا يطيب احتفالي، ضيوف عاشاب أصيل بتأصيلي، شعب ولن الكرام المثالي، أهل الرمق فراسنهم تسبق الفيل. يا حظ من خاوى النفوس الكريمة، لو خيروني بين كل المخاليق أختاركم يا أهل النوايا السليمة. ويبقى غلاكم في تصميم المعاليق، وتبقون رأس المال وأكبر غنيمة، ويبقى غلاكم في تصميم المعاليق. غزا من دار المحبين دباب، دب علي ودب مني بتقريب، قل المواشي يا ذا كل من هاب، يا أهل وين الكرام من دارنا جينا لدارك المغاريب. يوم النجوم لا تغير ولا غاب، متخيل يا منى الجود والطيب، لا يخلو الله بالأواجب طلاب. سلام من قلب محببين ليستهاب الشاب ويشيب من شاب، لجوهر النازر يا العطر يا الطيب، يا صه يا صهل يا صاهل الطلاب. الحب من تهمله القلوب وهم على عهد الولاء، وفي النفوس الرضا لكم الأيادي البيضاء. في كل وراء تسد العطاء فلا يغيب رجاء، تلكم إياي الله فيكم شيمة، وذلك شيمة منهم العظام. يا غزة الزمن الذي من كفى، يجري السخاء وتبدل النعم، يحفظكم الله ويرعاكم يا شعب ولن الكرام.
እጅግ አድርገን እናመሰግናለን። እንግዲህ ደንበልን ወደ መድረክ እንጋብዛለን። ደንበል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ስሜ ደንበል አዝማች እባላለሁ። የመጣሁትም ከድሬ ወለኔ የኪነት ቡድን አባል ነው። እንግዲህ እናንተን ለረጅም ዓመት ለማየት በጉጉት ስጠብቅ አልሐምዱሊላህ ዛሬ አላህ ወፍቆኝ ያው ፊት ለፊታችሁ ቆሜያለሁ። ወላሂ እንደዚህ ትልልቅ አባቶች አሉን ብዬ አስቤም አላቅም ነበር። ወላሂ ውስጤ እንጃ ራሴ መቆጣጠር አልቻልኩም። አልሐምዱሊላህ ደስ ብሎኛል። እንኳን ሁላችሁ እንኳን አብሮ ደስ አለን። ከዚህ በመቀጠል አንዲት አጠር ያለች ግጥም አለችን፣ እሷን አሰማችኋለሁ። እንዴት ነሽ ሀገሬ፣ እንዴት ነህ ወገኔ፣ ሰላምታዬ ላቀርብ የምጠብኝ ወለኔ። በጉጉት በናፍቆት ቀኗን ጠብቀናል፣ በጉጉት በናፍቆት ቀኗን ጠብቀናል። ይኸው ከሐረር ጋር ድሬዎች መጥተናል። ወለኔ አርማ ነች የነፃነት ዋንጫ፣ በቀይ ኮከብ በአረንጓዴ ቢጫ። ሀገሬ ወደፊት፣ አገሬ ወለኔ ወደፊት ቅደሚ፣ በጀግና ልጆችሽ አብቢ ለምልሚ። አያለው አንድ ቀን ከደመናው ማዶ ብርሃን ሲወጣልሽ ጨለማውን ቀዶ፣ ክብርሽ ከፍ ብሎ ከሰላምሽ ጋራ ለዓለም ሁሉ እንዲታይ እንደ ነጋት ጮራ። የራቁ ልጆችሽ ይሰባሰባሉ የወለኔ ትግል እውነት ነው እያሉ። ወንድም እህቶቼ እንዳትታለሉ የማንነት ጊዜ አሁን ነው እድሉ። ቃል ኪዳን ገብተዋል ጀግና ልጆችሽ መስዋዕት ሊሆኑ ለክብርሽ ለዝናሽ። ግባ ተመራመር እውነትን አትፍራ፣ በልጆቿ እኮ ነው ሀገር የምትኮራ። ታፍኖ የኖረው ልዩ ባህላችን፣ ታፍኖ የኖረ ልዩ ባህላችን፣ የወለኔ ሞገስ የመላበሻችን ለዓለም እንዲታይ ዛሬ ውበታችን፣ እውቅና እንዲሰጠው የባህል ልብሳችን ይኸው ሰርቶ አሳየን አታም ወንድማችን። ወለኔ ትሞሸር ይለካ ግባችን። አዲስ አበባዎች ድሬ ሐረር ያላችሁ ለዚህ ጀግና ወንድማችን ሞቅ ያለ ጭብጨባ እስቲ አንዴ ሁላችሁ። እሞታለሁ ብሎ፣ እሞታለሁ ብሎ ምን ሰው ምን ነው ማዘኑ፣ ቅጠል አይበጠስ አይበጠስ ካልደረሰ ቀኑ። ስምሽ መች አነሰን ወለኔ ሀገሬ፣ የጎደለን ፍቅር አይደለም ወይ ዛሬ? የራስ የሆነ ቋንቋ ባህል ታሪክ እያለ ምንድነው የጎደለ? ወደኋላ ገብተህ ለምን ትቀራለህ? ከማንም አታንስም፣ መብት አለ በሀገር፣ ተናገር በቋንቋ እውነቱን ልንገር። ወንድሜ ያሳየኝ፣ እህቴ ያሳየኝ፣ የታለ አስፋልቱ፣ የታለ መድረሳው፣ የታለ ሆስፒታሉ፣ የታለ ልማቱ? በምን ተሰቃይተው፣ በምን ተሰቃይተው ሐኪም በመጥፋቱ ሆስፒታል ሳይደርሱ ስንት እናቶች ሞቱ። እውነትን ርቃችሁ ከሐሰት ያላችሁ፣ በሳንቲም ጥቅም ሕሊና ሸጣችሁ፣ ወንድም በወንድም ላይ ጠላት ያረጋችሁ፣ ሰላም ማጣት እንጂ ምን አተረፋችሁ? ስንት ጀግኖች አሉ፣ ስንት ጀግኖች ሞቱ በወለኔ ምድር፣ ዳግም ማናያቸው የገቡ መቃብር፣ ገዳያቸው በወንድም በጠላ ትብብር። እንዲህ ነው የሚረሳው ያ ታጋይ የአገር ሰው፣ በጠራራ ፀሐይ ደሙን የፈሰሰው፣ ሁሌም ይታወሳል ጀግና ማን ሊረሳው? ኧረ ተው አድርባይ ነገ አንተ ታፍራለህ፣ የታሪክ ተወቃሽ ሆነህ ትቀራለህ። ለምን መምራት ትተህ በሰው ትመራለህ? ኧረ ተው አድርባይ ተጓዝ በመንገዱ፣ ነገ አንተ ቀሪ ነህ እነሱ ሲሄዱ። የዝንጀሮ ገደል ቢከተሉት ገደል መፈጸሙ ይቅር በበደል ላይ በደል። ቋንቋና ባህሌ ታሪኬን ሊያጠፋ ጠላት አንዣብቧል ታይቷል በይፋ። ንገሩት ለዛ ሰው በሰው ስም ለኖረው፣ በወለኔ ለምነት ባፈሯ የሰከረው፣ ከራሱ ሊጠቅም በራሱ ሊለጥፍ ሲጥር የነበረው ብዙ ነበር ለካ ህሊና ታወረው። ያከንቱ ፎካሪ ሺህ ጉራ ቢነዛ ሰልባጅ አይደለችም ወለኔን አይገዛ። ቋንቋና ባህሌ ታሪኬ ተወስዶ ቤቴ ባዶ ሆኖ መምህሬ ተሰዶ ከቶ አልፈቅድልህም ጨፍልቀህ ልትገዛኝ፣ በጮሌ ምላስ አትሁን እንዳዛኝ። ብዙ የተንጫጫ ግርግር ያበዛ ያሸነፈው መስሎ ሺህ ጊዜ ቢንዛዛ፣ እልፍ ያለ ጊዜ አንገቱን የደፋ ቀና ያለ ጊዜ ባፍጥም የሚደፋ። እምቡር እምቡር ቢሉ ቢዘሉ እንደ ፌንጣ ሁሉም ልቡን ያውቃል ቁርጥ ቀን ሲመጣ። የቀለድክም ቀልድ ያልሰማህም ስማ፣ በሀገሬ ጉዳይ ላይ ማንንም አልሰማ። ምከሩት ያንን ሰው የአጉል ደንቆሮ፣ እሳት እንዳይበላው በገዛ ጭሮ። እኛን በማጣላት በጎሳ ከፋፍሎ፣ እኛን ለማጣላት በጎሳ ከፋፍሎ በመሃላችን ገባ በሳንቲም ተታሎ። አንዱ ገደባ ነው አንደኛው ወለኔ፣ ሲናናቁ መኖር ያምለኔ ያምለኔ። የአንድ ሃይማኖትና የአንድ አባት ልጅ ናቸው። ተንኮል፣ ምቀኝነት ጠላት ሊለያቸው አልተሳካም እንጂ ገብቷል መሃላቸው። ከጥንት ጀምሮ ዛሬም ሆነ ነገ ስማችን አንድ ነው፣ አንድ ነን ወለኔ። ትሰማኝ እንደሆነ ልምከርህ ወገኔ። ስንረጭ ስንፈስ ስንጎላ ስንሞላ አብሮነት ሲዘነብ ፍቅራችን ሲላላ በሆነ ባልሆነው ታርቀን ስንጣላ ጫካ አውሬ ታርደን ሳንበላ ይኸው እስከ ዛሬ ቀረን ወደኋላ። በደቡብ በሰሜን በምስራቅ በምዕራብ በየአቅጣጫው ሲታይ የብርሃን ድባብ ወለኔ በመሃል ጨለማ ስትካብ አለቅሳለሁ ባይኔ ሳዝን በወዳጄ እንደ ሰማይ ኮከብ እየራቀኝ ደጄ። ብለነው ብለነው ካልሆነ ነገሩ ብርና ወንድ ልጅ የትም ነው አገሩ። ዛሬ ለወለኔ አዲስ ድል ልንሰራ እጅ ለእጅ ተያይዘን እንቁም በጋራ። ዛሬ ለወለኔ አዲስ ድል ልንሰራ መከፋፈል ካለ አንደኛው በአንደኛው እኛው በፍጹም ነው እናልቃለን እኛው። ለተንኮለኞቹ ጠባብ አስተሳሰብ አንድነት በመፍጠር ቆም ብለን እናስብ። አለበለዚያማ እሻ ቤት ካልናቸው በሰው ጭንቅላት ላይ የሚወጡ ናቸው። ወንድም እህቶቼ የወለኔን ነገር አደራ እላለሁ። መልእክቴን አደረስኩ፣ እዚሁ አቆማለሁ። የሀገሬ ሰዎች እወዳችኋለሁ። ስላዳመጣችሁኝ አመሰግናለሁ። በመጨረሻ አንድ አጠር ያለች መልእክት አለችኝ፣ የአንድ ደቂቃ። ወላሂ እኔ እንደዚህ አይነት ብዙ ጀግኖች አሉን ብዬም አንድም ቀን አስቤም አላቅም ነበር። ወላሂ በጣም ጀግና ነን። ጀግና አባቶች፣ ጀግና እናቶች አሉኝ። ግን በመሃላችን አንድ ያጣው ሰው አለ። አንድ ያጣሁት ጀግና አርቲስታችን መንጌ አዋሽ የት አለ? መንጌ የት አለ? ጀግና አርቲስቶቻችን አሉ። የት አለ መንጌ? ታሞ አልጋ ላይ ተኝቷል። አዲስ አበቦች የት አላችሁ? አንድ መንጌ ማሳከም ያቅተን ስንት ወለኔ ባለሀብቶች አሉ። 200 300 ሺህ አውጥተን ማሳከም ያቅተን ዛሬ የታመመ መሪ አልጋ ላይ የተኛ ሰው ሳናነሳ ይሄን የባህል ልብስ እንለብሳለን ብሎ ማሰብ እንዴት ይሆናል? ሰው ጤና ከሌለው ቢለብስ ቢበራ ሲያምረዋል? አይሆንም። ስለዚህ አባቶቼ፣ ወንድሞቼ፣ እህቶቼ እኔም እንደ ድሬዳዋ ድሬዳዋን ወክዬ መንጌን ለማሳከም ወላሂ ከዛሬ ጀምሬ መክፈል ያለብኝ መስዋዕት በመክፈል እሱን ለማሳከም ዝግጁ ነኝ። እናንተ ዝግጁ ናችሁ? ዝግጁ ናችሁ? መቶ ምናምን ሺህ ብር ተሰጥቶ ምንም አልተደረገ፣ ለምንም አልሆነ። ወንድሞቼ ሌላ ቢቀር እንኳን ተሽከርካሪ አንድ 200 300 ሺህ የማያጣ ተሽከርካሪ መሬት ላይ ትሄዳለህ፣ እሷን እንግዛለት። አደራ አደራ የአዲስ አበባ ሰው። ሲቀጥል ደግሞ ወንድማችን ሳዲቅ ሐሰን ሐረር ላይ ድሬዳዋ ላይ መጽሐፍ ስናስመርቅ ወላሂ ከድሬዳዋ በለጠ ነው እዛ ማለትም ዝግጅቱ ለየት ያለው። አዲስ አበባ ግን እንጃ እኔ ወላሂ ይሄን ጥያቄ ከባድ ጥያቄ ነው የሆነብኝ። ወላሂ መልሶ ለእናንተ ልተወው፣ እናግዘው፣ እንርዳ። አሁን ብዙ ነገር እየጻፈ ነው፣ ብዙ ነገር እያዘጋጀ ነው። አብሽር እንበር፣ ጀግና እናድርግ። አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እጅግ አድርገን እናመሰግናለን። እኔ አዲስ አበባ ስላሉት ወለኔ ወክዬ በደንብ መናገር እችላለሁ። ምክንያቱም አዲስ አበባ ላይ ያለው ወለኔ ልክ በዚህ አይነት መልኩ ሰብሳቢ ነው ያጣው እንጂ ድሬዳዋና ሐረር ሌላም አካባቢ ካለው በላይ ስለ ወለኔ ሲነሳ ከራስ ፀጉሩ እስከ እግር ጥፍሩ የማይነዝረው የአዲስ አበባ ወለኔ ያለ ብዬ አለ። ይሄን አንዱ ሰድልኝ። ሁለተኛ የትኛውም አካባቢ ላይ የወለኔ ፕሮግራም አለ ከተባለ አዲስ አበባ ላይ ያለ ወለኔ ለምሳሌ ዓለም ባንክ አንድ ወለኔ ይሄን ፕሮግራም ቢሰማ እርግጠኛ ሆኜ የምነግርህ በየቤቱ እየገባ ይናገራል። ኬንቴሪ ላይም ልክ እንደዛው፣ መርካቶ ላይ ደግሞ ብታስተላልፍ አዲስ አበባ ላይ ያለ በሙሉ ይሰማል ማለት ነው። ለእናንተ አንድ ጊዜ ሞቅ ያለ ሞራል እንሰጣለን። ሌላኛው አደራ የጣለብን እንግዲህ አንድ ጀግና አርቲስት አለ። እኔ እንደዚህ ነው ብዬ አለ አዲስ አበባዎች ቅድም ብያለሁ። በዚህ አይነት መልኩ የሚሰበስባቸው ይጠፋል እንጂ የትኛውንም ነገር ጠይቀህ የትኛውንም ተልእኮ ብትሰጣቸው ተልእኮውን ደቂቃ አይደለም፣ ሰከንድ አይደለም፣ ማይክሮ ሰከንድ አይፈጅባቸው። ለመንጌ አዋሽ ዝግጁ ናችሁ? ዝግጁ ናችሁ? አንድ ጊዜ ለራሳችሁ ሞቅ ያለ ሞራል እንሰጣለን።
ይህንን ዕቃ የአሸናፊው የባዱቻ ልጆች ሆኗል። የባዱቻ ልጆች የዚህ ጨረታ አሸናፊ ሆኗል።
ማን አለ የሚወስደው? እባክህ። እሺ፣ ሃይደር ውክልና ማ ዜድ ዘይኑ
ይህንን ዕቃ ለእሳቸው ሰጥልኛለ፣ እሳቸው ደግሞ ዘይኑ ይቀበልናል ማለት ነው። ሞራል ስጡልን። ሞራል የለም፣ ሞራል ስጡልን። እሺ፣ በነገራችን ላይ ከብር ትንሿ እስከ ከፍተኛው ድረስ የጨረታችሁ ሁላችሁም የዚህ ጨረታ አሸናፊዎች ናቸው። ምክንያቱም ቀደም ሲል እኛ ለሀገራችን፣ ሀገራችን ለእኛ ምን ሰራች ሳይሆን እኔ ለሀገሬ ምን ሰራው የሚለውን ወደ ውስጣችን ለማስገባት ነው። በዚህ ጨረታ ላይ የተሳተፋችሁ ሁላችሁም ለሀገራችሁን የቻላችሁን አድርጋችኋል። የዚህ ጨረታ አሸናፊ ሁላችሁም ናችሁ። አንድ ጊዜ ለራሳችሁ ሞቅ ያለ ሞራል እንሰጣለን። እናመሰግናለን ጃ፣ እናመሰግናለን ዘይኑ፣ ሳዲቅ፣ ሁላችሁንም እናመሰግናለን።
የሰወዶ